ያየነውን እንመሰክራለን የሚለው አስቀድሞ በነቢዩ የተተነበየበት የተነገረበት ነውና አንበሳው አገሳ የሚለው ርዕስ አድርገን እንማማራለን። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማ ባሪያ ተናጋሪ አንደበት፣ ለእናንት ለአገልጋዮቹ ሰሚ ጆሮን፣ አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀት እና ጥበብን ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የሁላችን የኃጥአን ተስፋ የዓለሙም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ሁላችንም አጽንቶ ይደግፈን። ታላቁ ነቢይ አሞጽ በትንቢቱ ላይ አስቀድሞ አሁን የያዝነው ለጌታችን ለኢየሱስ ክርስቶስ መወለድ ህብረ ትንቢት ህብረት ምሳሌ የሚወሳ ነውና እግዚአብሔር አምላክ የዚህን ተስፋ ፍጻሜ ያሳየው በነቢያቱ ላይ አድሮ ነው። እግዚአብሔር ለነቢያቱ ሳይናገር ለአባቶችም ተስፋ ሳያኖር በምድር ላይ የሚያደርገው ምንም እንደሌለ እስመ አልቦ ዘይገብር እግዚአብሔር ዘኢነበበ ወዘኢከሰተ ለአግብርቲሁ ነቢያት፣ ለባሪያዎቹ ለነቢያት ካልነገራቸው ካላሳሰባቸው በቀር አንዳች አያደርግም ይላል። ነቢያት ማለት የእግዚአብሔር አፍ እስትንፋስ ማለት ነው። በአዲስ ኪዳን አባቶቻችን የእግዚአብሔር ዓይኖች ሲሆኑ ነቢያት በኦሪቱ ግን የሕዝብ ዓይን እንጂ የእግዚአብሔር ዓይን መሆን አይቻላቸውም ነበር። ዓይኖቻቸውን ነቢያትን ጨፍኖባቸዋልና እያለ መጽሐፍ ይናገራል። ነገር ግን በአንደበት በአፋቸው ሕዝቡን እግዚአብሔር እንዲናገር ምክንያት የሆኑ መገልገያ ነዋያት ናቸው። አግብርቲሁ ባሪያዎቹ ያላቸው እነዚህ ነቢያት ነው። ነቢይ ማለት ሀብተ ትንቢት የተሰጠው አገልጋይ መጠሪያ ነው። ያለፈ ያለ ሊመጣ ያለውን አካቶ የሚናገር የእግዚአብሔር ሰው ነቢይ ይባላል። ነቢይነት የፈቃድ ጉዳይ ሳይሆን የመገደድ ነው። መገደድ ቅዱስ ጴጥሮስ ርዕሰ ሐዋርያት ትንቢት ከቶ በሰው ፈቃድ አልመጣምና ብሎ፣ ዳሩ ግን ቅዱሳን ሰዎች አንድ ከእግዚአብሔር ተልከው፣ ሁለት በመንፈስ ቅዱስ ተነድተው ተናገሩት እንጂ ይላል። እንዲያውም በአብይ ጉልህ ከዚህ ከልደቱ መታሰቢያ ቀድሞ ያለውን ሰንበት ስንዘክር ዕለቱ ኖላዊ ነው የሚባለው። የእረኝነት ስራ ግብሩ መጠበቅ፣ መምራት፣ ማሰማራት፣ መንጠቅና ማገድ የሚባለው ነው። መንዳት የሚባለው ማለት ነው። ስለዚህ መንዳት ማለት ከፈቃድ ውጭ መከልከል ማለት ነው። አንደኛ በቅድስና የሚኖሩ ናቸው። ሁለተኛ ዘተፈነው እምኀበ እግዚአብሔር፣ ከእግዚአብሔር የተላኩ ናቸው። ሶስተኛ ግን ምንም ከእግዚአብሔር ቢላኩ ንጉሥ የወደደውን ዘመን የወለደውን ብለው ሀሳባቸውን እንዳያፈልቁ፣ ከልባቸው ሰሌዳ ከሕሊናቸው ጓዳ ሀሳብ እንዳያወጡ እግዚአብሔር ሲወዱ አፍ ከፍቶ እምቢ ሲሉ ፊት ጸፍቶ የሚያናግራቸው አገልጋዮቹ ነቢያት ይባላሉ። ስለዚህ ከእግዚአብሔር ተልከው በመንፈስ ቅዱስ ተነድተው የተናገሩት ቃል ትንቢት ይባላል። ነቢያት የእግዚአብሔር አፍ እስትንፋስ ናቸው። ሊቁ መምህራችን ካልዕ ላሊበላ ዳግማዊ ያሬድ አባ ጊዮርጊስ ዘጋስጫ በሰዓታት ምስጋናው ዘበነቢያት አስተንፈሰ እግዚአብሔር ከመ ያስምዕ ቃሎ ለሕዝብ፣ እግዚአብሔር ለሕዝቡ ቃሉን ማሰማት ሲፈልግ በነቢያቱ ላይ እያደረ ይተነፍሳል ይላቸዋል። እስትንፋሰ እግዚአብሔር የእግዚአብሔር አፎች ይባላሉ። ሲናገሩ እኛ አይደለንም ይላሉ ነቢያት። ታላቁ ነቢይ ልዑለ ቃል ኢሳይያስ ትንቢቱ ሲጀምር ትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 ላይ ስማዕ ሰማይ ወአጽምዒ ምድር፣ ሰማይ ስማ ምድርም አድምጪ ብሎ እኔ አይደለሁም ይሄን የምለው፣ እስመ ከመዝ ነበበ እግዚአብሔር፣ እግዚአብሔር እንዲህ ተናግሯል ይሄም ብሏል ነው የሚለው። ውሉደ ወለድኩ አልሐቁ፣ እንዲያውም የልደት ትምህርት ነው። ልጆች ወልጄ አሳደግኩ እሙንቱሰ ዐለውኒ፣ እነሱ ግን አመጹብኝ ይላል። በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም ይላል። በማእከለ ክልኤ እንስሳ፣ በሁለቱ እንስሳት መካከል እስትንፋስ የሚገበርለትን ጌታ ሕዝቡ ግን ሳያውቀው ቀርቷል።
ዝቅ ብሎ ቁጥር 19 ትንቢተ ኢሳይያስ ምዕራፍ 1 ላይ እሺ ብላችሁ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ሰይፍ ይበላችኋል ብሎ የእግዚአብሔር አፍ ይህን ተናግሯልና ነው የሚለው። የእግዚአብሔር አፍ ማለት ነቢዩ የሚናገረው በራሱ አንደበት አይደለም፣ በእሱ ላይ አድሮ የሚያናግረው ከሳቲ መንፈስ ቅዱስ ነው ብሎ ሲናገር ነው። ስለዚህ አስቀድሞ በነበረውም በትንቢት ታላቁ አሞጽ እግዚአብሔር ሊያደርግ ያለውን አስቀድሞ ለነቢያቱ ይነግራቸዋል። እግዚአብሔር በነቢያት ሳይናገር የሚያደርገው የለም ካለ በኋላ አንበሳ ዘይጥህር፣ አንበሳው አገሳ፣ የአንበሳውን ማግሳት ተመልክቶ የማይፈራ ማን ነው አለ። እግዚአብሔር ተናገሩ ሲል የማይናገር የማይመሰክርስ ማን ነው እያለ ይናገራል። እንግዲህ ከዚህ ከልደቱ የምስራች ጋራ አንበሳ የሚለው የጌታችን የአምላካችን የልዑል እግዚአብሔር የልጁም የክርስቶስ ምሳሌ ነው አይደል? አንበሳ እጓል አንበሳ ይባላል። አንበሳ የአንበሳ ልጅ ይባላል። ክርስቶስ የአንበሳ ልጅ ይባላል። ቅዱስ ያሬድ ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ፣ የጌታችን የኢየሱስ ክርስቶስን ከድንግል ማርያም የተወለደውን ምን ብለን በማን እንመስለዋለን ይላል። አርዌ ገዳምኑ አንበሳ፣ በምድረ በዳ የሚኖር አንበሳ፣ ልክ አርዌ ምድር እባብ እንደሚባለው አርዌ ገዳም የሚባለው በገዳም በምድረ በዳ ላሉት አራዊት ንጉሳቸው የሆነው አንበሳ፣ አንበሳ እንበለው ከራዲዮን እንበለው በምን ምሳሌ እንመስለው ይለዋል አምላካችንን። ምክንያቱም አንድን ነገር ለማስተማር የበለጠ ቅርብ የሚሆነው ምሳሌ ሲገኝ ነው። ሊቁ የመዝገበ ሃይማኖት ደራሲ እንዲህ ይላል፣ ናስተሐምምኬ ከመ ንርከብ ምሳሌ እስመ ምሳሌ ከሳቴ ገጸ ነገር ውእቱ። ነገር ስንናገር እስኪ ተጨንቀን ምሳሌ እንፈልግለት። ምክንያቱም ምሳሌ ከሳቴ ገጸ ነገር ነው፣ የነገሮች አስረጂ ነው፣ ነገሮችን አጉልቶ አካል ሰጥቶ ማሳየት የሚቻለው ነውና በምሳሌ እናብራራው ስለሚል የክርስቶስን የማዳኑን ስራ ወደዚህ ዓለም መጥቶ መወለዱን ከዚህ ዓለም ወጥቶ ደግሞ ሙስና መቃብር አጥፍቶ እኛ ማዳኑን በምን እንመስለው? በአንበሳ ነው እንጂ። አንበሳ ይባላል። አንበሳ በመንገድ ሲሄድ የእግሩን ዱካ በጭራው እየዳበሰ ነው የሚያጠፋው፣ እንዳይከተለው ሌላ አጥቂ ማለት ነው። ክርስቶስም እንደዚሁ ነው። አሰረ ባህሪው የማይመረመር ነውና በአንበሳ ይመሰላል። ሁለተኛ አንበሳ ሲወለድ 3 ቀን ድኩም ነው። ከ3 ቀን ድካም በኋላ ነው ዳግመኛ በርትቶ ኃይል አግኝቶ የሚነሳው። ለዚህ ነው ክርስቶስ አምላካችንም ደግሞ ሙስና መቃብርን አጥፍቶ ዲያብሎስን ድል ነስቶ የጠፋውን አዳም ወደ ቀደመ ክብሩ መልሶ በሶስተኛው ቀን ተነስቷልና የዚህ ምሳሌም ይሆናል። በሌላ አገባብ ግን ዓይኑን ሲነቃ ከድኖ ነው፣ ሲተኛ ደግሞ ገልጦ ነው። እሱም ንውም ነው በሰውነቱ፣ እንደገና ግን ንቁ ነው በመለኮቱ። ስለዚህ ምንም እንኳን ስጋው ተለይታ ብትሆን በአካለ ነፍስ ወደ ሲኦል ወርዶ በመለኮቱ ግን ኢመዋቲነቱን የበለጠ አንበሳ ያስረዳል። ስለዚህ የክርስቶስ ምሳሌ ነው። በዚህ አስቀድሞ በተነገረው በኦሪት ዘፍጥረት ምዕራፍ 49 ከቁጥርም 9 አንስቶ አንበሳ እየተባለ የተገለጠው ይሁዳ አንበሳ የአንበሳም ደቦል ነው ይልና አንበሳ የነገስታት ምሳሌ ነው። ምክንያቱም በምድራዊ ስልጣን የሚሰለጥኑ እነሱ ናቸው። ኋላ ግን ይሄ ምሳሌ ንጉሥ የሆነ ከይሁዳ ነገድ የተወለደው የክርስቶስ ምሳሌ ስለሆነ የዮሐንስ ራእይ ምዕራፍ 5 ቁጥር 5 ላይ ሞአ አንበሳ ዘእምነገደ ይሁዳ ይለዋል። ከይሁዳ ነገድ የሆነ የሚያሸንፍ አንበሳ ተብሎ የተገለጠው በመጽሐፋችን ክርስቶስ አምላካችን ነው። እርሱ አንበሳ ይባላል። ይሁዳ አንበሳ እንደተባለው እዚሁ ኦሪት ዘፍጥረት ምዕራፍ 49 ቁጥር 27 ላይ ቢንያምም ይለዋል። ቢንያም ደግሞ ነጣቂ ተኩላ ነው ይለዋል። ምሳሌ ነው ይሄ። ብንያም የሚባለው ከያዕቆብ 12 ልጆች መካከል እንግዲህ ሁለተኛው ከሮቤል ታናሽ የሆነው ልጅ ነው። ብንያም ነጣቂ ተኩላ ነው ይለውና ብንያምን ነጣቂ ተኩላ ነው ብሎ ቀን ይበላል ማታ ግን ያካፍላል ይላል። ይሁዳ ግን አንበሳ ነው የአንበሳም ደቦል ነው እያለ ይመሰክራል። አንበሳ ክርስቶስ ነው። የብንያም መጨረሻው ደግሞ ያረፈው ከብንያም ነገድ የተገኘው ቅዱስ ጳውሎስ ላይ ነው። ቀን ሲነጥቅ የነበረ ማታ ያካፈለ ማለት በእድሜ ዘመኑ ምሽት ቀን ክርስቲያኖችን ያሳደደ ኋላ ግን ለነሱ ጭምር ለክርስቲያኖች ዋጋ ከፍሎ ሕይወቱን ያካፈለ ታላቅ ሰው ነውና በቅዱስ ጳውሎስ ይመሰላል። ይህ አስቀድሞ በተነገረው ምሳሌ ነው። አንበሳ ክርስቶስ እንዳልነው። ሁለተኛ አንበሳ ይጥህር ስላለ ጥህረት ምንድን ነው? ወይም ጩኸት የምንለው አንበሳ አገሳ ነው ያልነው አይደል? የአንበሳ ግሳት የሚባለው ግርማ ያለው ጩኸት ነው። እንደሌላው አይነት ነገር አይደለም። ያበላው የጠጣው ሳይስማማው ቀርቶ ማጋሳት ማለት አይደለም። ግሳት የምንለው አማርኛውን ነው እንጂ የአንበሳው ለይቶ ጥህረት ነው የሚለው። ግርማ ያለው ጩኸት ነው። አንበሳ የሚጮህ ሲቆጣ ነው። የንጉሥ የቁጣ ጩኸቱ የክርስቶስም መዓቱና ቁጣው ማሳያ ነው። በመጽሐፈ ምሳሌ ምዕራፍ 19 ቁጥር 12 ላይ መዓተ ንጉሥ ከመ ጥህረተ አንበሳ፣ የንጉሥ ቁጣ እንደ አንበሳ ግሳት ነው ሲል መፍቀሬ ጥበብ ሰሎሞን አስቀድሞ ተናግሯል። ይህን መነሻ ስናደርግ አምላካችን ፈጣሪያችን ልዑል እግዚአብሔር ተቆጣ፣ ተናገረ። ያን ቁጣውን ወደ ፍጥረት የማያደርስ ማን ነው ማለቱ ነው። እግዚአብሔር ተነሳ፣ እሱ ሲነሳ ተከትሎት የማይነሳ ማን ነው? እሱ ተናገሩ አለ፣ ተናገሩ ሲል የማይናገርስ ማን ነው ማለት ነው። ስለዚህ አምላካችን እግዚአብሔር ሲያናግር የወደዱት እሺ ብለው ተከትለውት ይናገራል። እምቢ ቢሉም ደግሞ አስገድዶ ያናግራቸዋል። በተለይ በእነዚህ በነቢያት ታሪክ አይታቸዋል። ወደ ነነዌ ገብቶ ነነዌ እስከ 3 ቀን እንደምትገለበጥ ለሕዝቡ እንዲናገር ዮናስን ልኮታል። ዮናስ ግን በተርሴስ ወደብ በኩል ወደ ኢዮጴ ሊሄድ የፈለገው እኔ እናገራለሁ አንተ ትምራለህ አለው። ከምሕረቱ እና ከፍርዱ እግዚአብሔር አምላክ ምሕረቱ ትቀድመዋለችና ማለት ነው። ስለዚህ አንተ ምሕረትን ታበዛለህ፣ ደብረ ምሕረት ባሕረ ትዕግስት ነህ። እኔ እናገራለሁ፣ አንተ የተናገርከውን ምረህ ባታደርገው እኔ ነቢየ ሐሰት ይሉኛል ብሎ መሸሽ ጀመረ። እግዚአብሔር አምላክ አስገድዶ በዓሣ አንበሪ አሳድሮ ወደ ነነዌ አድርሶ ሲያናግረው እንመለከታለን። እምቢ ያሉትን አስገድዶ እግዚአብሔር አምላክ ያናግራል። ለዚህ ነው ትንቢት አፍ ከፍቶ ፊት ጸፍቶ እግዚአብሔር የሚያናግረው የሚባል። አፍ ከፍቶ የወደዱትን፣ ፊት ጸፍቶ እምቢ ያሉትን ማለት ነው። እንደ ታላቁ ነቢየ እግዚአብሔር እንደ ኢሳይያስ ያለውን ከመከረ በኋላ ግን ወደው እንዲናገሩ ያደርጋቸዋል። ዖዝያንን አልናገርም አልወቅስም በማለቱ ኢሳይያስ ዖዝያን ሞተ፣ አንተ የፈራኸው የማይሞተው እግዚአብሔር ግን በዙፋኑ ተቀምጦ ታየው። ወአመ ሞተ ዖዝያን ንጉሥ፣ ዖዝያን ንጉሥ እንደሞተ በሞተም በዓመቱ እግዚአብሔርን ከፍ ባለ በክብር ዙፋን ላይ ተቀምጦ አየሁት አለ። የልብሱ ዘርፍ መቅደሱን ሞልቶት ነበር አለ። በዚያ በለምጽ የተመታውን በመልአክ ፍም ጉጠት መጥቶ ሲፈውሰው ኢሳይያስን እናያለን። ከፈወሰው በኋላ እግዚአብሔር አምላካችን እንዲህ አለ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ላይ መነ እፌኑ ወመኑ የሐውር ኀበ ሕዝብ፣ ወደ ሕዝብ ማን ይሄድልኛል? እኔ ማንን እልካለሁ አለ። እኔ በለምጽ ተመትቼ ነው እንጂ መሄድስ እሻ ነበር። ኧረ እኔ እሄድልሃለሁ አለ ኢሳይያስ። ወዶ የሚባለው ይሄ ነው። ወዶ ወደ ሕዝብ ተላከ፣ ተገዶ ወደ ሕዝብ የተላከ እንደ ታላቁ ነቢይ እንደ ዮናስ ያለውን ማየት ይቻላል። ስለዚህ እግዚአብሔር ተናገረ፣ እምቢ የሚል ማን ነው ማለት እምቢ ቢሉ እንኳን ተገዶ ይናገራሉ ማለት፣ እሺ ያሉትን ግን ወዶ ሲያናግራቸው ለክብር ዋጋ ይሰጣቸዋልና ነው። አሁን ዛሬ ሄዶ ደርሶ ለመመስከር ኃላፊነት ተቀብለው በዚህ እንግዲህ በዓለም ዙሪያ በሚዳረሰው 24 ሰዓት የቴሌቪዥን ስርጭት ማህበሩ ይመሰክራል። በማኅበረ ቅዱሳን የሚደረገውን የምስክርነት የመስካሪዎቹን አገልግሎት አስመስካሪ ሆኖ ማገዝ ደግሞ ዋጋ ያሰጣል። ማንበብ ማስነበብ ዋጋ እናቶቻችን ፊደል አይቆጥሩም፣ አያነቡም። ግን የሚገርማችሁ ገዳም ስትሄዱ ጥግ ስር አንዷ እማሆይ ይጠሩና ሰኔ ጎልጎታውን አንብብልኝ ይላሉ። አንብቦም አስነብቦም ዋጋ ያገኛል ሰው። የጻፈ ያጻፈ ነው የሚለው፣ ያነጸ ያሳነጸ ነው የሚለው። ደርሶ በሙያ ሕንፃ ቤተ መቅደሱን ማነጽ፣ ደርሶ ቆሞ በአሕዛብ ፊት ሳይፈሩና ሳይአፍሩ መመስከር ባይቻል ለሚመሰከረው ድጋፍ መስጠት ዋጋ ያሰጣል። ለዚህ ነው ለመዳን የሚያበቃው ከመመስከር ጋር ማስመስከርም ነው። እናንተ አሁን ለዚህ አባቶቻችን መምህራኑ እንዳሉ ሆነው ዋጋ የተሰጣችሁ የሚመሰከረውን ምስክርነት ደግፎ ለማስመስከር ነው። ዝም ብሎ በዘፈን ብቻ አይደለም፣ በመጽሐፍ ቅዱስ በተገኘ ቃል ስለሆነ ወአንበሳ ይጥህር አንበሳው አገሳ፣ አንበሳው ሲያገሳ ዝም የሚል ማን ነው ስለተባለ እሱ መስክሩ ይላል አንበሳው ክርስቶስ። ከቤተልሔም ዋሻ ልደቱ እስከ ቀራንዮ ኮረብታ ስቅለቱ ጸላኤ ሰናያት ዲያብሎስን ድል መንሳት የተቻለው እንደ አርዌ ገዳም እንደ ምድረ በዳው የአራዊት እንስሳ እንደ አንበሳ ብቻ ከአንበሳ በላይ የሚሰብር ንጉሥ አምላክ ነው። እሱ ሲናገር ተናገሩ መስክሩ ሲል በንስሐ የሚኖር ሰው በራሱ ላይ ይመሰክራል። በስጋው ደግሞ የሚኖር ሰው ሕይወቱን ምስክር አድርጎ ያቀርባል። ሌላው ላይ ደርሶ ደግሞ ሌላውን ለማዳን በሚጥረው ሂደት ውስጥ አገልግሎቱን መደገፍ ከመመስከር ጋር ማስመስከር ነው። በገዳም የሚኖር አባ ሉቂዮስ ወይም አባ ሉቂያኖስ የሚባል ግብፅ መነኩሴ አለ። ይሄ ታላቅ አባት ዕለት ዕለት በስራ ተጸምዶ ነው የሚኖረው። ሁለት መነኮሳት መጽሐፍ ያነባሉ። መጽሐፍ ሲያነቡ ምን ይላሉ? ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ በጌታ ደስ ይበላችሁ ያነባሉ። ደስ ይበላችሁ። ሰው መቼም በአዲስ ኪዳን ኖሮ ይደሰታል። ሐዘንም ቢገጥመው የነፍሱን ድነት እያሰበ መደሰት ይቻለዋል። በሁሉ አመስግኑ ደግሞ እግዚአብሔር አምላክ በመከልከልም ውስጥ ስጦታ ስላለው ተችሏቸው በሁሉ ያመሰግኑ ይሆናል። ሳታቋርጡ ጸልዩ ግን አይሆንም አሉ። የሰማችሁ ነው። ሳታቋርጡ ጸልዩ ይሆናል ይሆናል አይሆንም? አይሆንም ይሆናል።
መቼም መጽሐፉ ላይሆን አልተጻፈም ማለት ግድ የለም አንዱ ይለዋል፣ ይሆናል ይለዋል፣ ከአኀው አንዱ ከወንድሞች አንዱ አይሆንም ይሆናል፣ ባይሆንም አይጻፍም። አንዳንድ ጊዜ ሰው ይላል አይደል እንደው ይሄ ቃል እግዚአብሔር በዚህ ዘመን አይሰበክም የሚል አለ እንዴ። ዕብራውያን ምዕራፍ 4 ቁጥር 12 ላይ እግዚአብሔር ቃል ሕያው የሚሰራም ሁለት አፍ ካለው ሰይፍ ይልቅ የተሳለ አጥንትና ጅማት ነፍስና መንፈስን የሚለይ ነው ይላል። የማይሰራበት ዘመን የለም። እኛ የምንረዳበት አቅም እናጣ ይሆናል እንጂ ሁሌ ቃል እግዚአብሔር ሕያው ነው፣ አይሞትም። እንደገና በየአዝማናቱ ደግሞ ይሰራል። ስለዚህ ይሰራል የሚለውን ያዙና ይሄንን እንዲያስረዳን አበምኔቱን እንጠይቀው ብለው ወደ አባ ሉቂዮስ ወይም አባ ሉቂያኖስ ይሄዳሉ። ሲሄዱ አባ ሉቂያኖስ ሰሌን እየሰራ ያገኙታል። አይ ያው አይቻልም እኮ፣ ቢቻል ኖሮ እሱም ሲጸልይ ነበር የምናገኘው፣ ግን ትቶ ይኸው ስራ እየሰራ ነው። ግድ የለም ባይችል እንዴት እንደሚቻል ይንገረን አሉና አባ ሉቂያኖስን ጥያቄውን ቀጥታ አልጠየቁትም። ትጠራጠራላችሁ እንዳይላቸው እንዳይነቅፋቸው፣ አባታችን አሉት። አቤት፣ እኛ እኮ እንዳንተ ስራ አንሰራም አሉት። ለምንድን ነው የማትሰሩት? ምክንያቱም ቅዱስ ጳውሎስ እንዲህ ብሎ አዞናል፣ ሳታቋርጡ ጸልዩ ብሎናል። ከሰራንማ ጸሎት ማቋረጣችን ነው አሉት። እንደው ለስንፍናችሁ ምክንያት ትጠቅሳላችሁ እንጂ ሳታቋርጡ ላለመጸለይ ስራ አንሰራም የምትሉ አይደላችሁም። አንድ ጥያቄ ልጠይቃችሁ እስኪ አላቸው። እሺ፣ ትበላላችሁ አትበሉም አላቸው። እንበላለን አሉ። ትተኛላችሁ አትተኙም? እንተኛለን። ስትበሉና ስተኙ ጸሎታችሁ እንዴት ይሆናል አላቸው። እኛም ጨነቀን አሉት። እኔ ግን ተመልከቱ አለ፣ እበላለሁ፣ እተኛለሁ፣ ደግሞ እሰራለሁ። ስሰራችን ሰሌን እሰፋታለሁ። ከገበያ አውጥቼ ለገዳም ተልኮ 16 ሳንቲም በእነሱ እሰጣታለሁ። ከሸጥኩ በኋላ ያችን 14ቱን ለገዳም ተልኮ አስገባዋለሁ ለማይበር አገልግሎት። ሁለቱን ግን ከገዳሙ አፍአ እጥለዋለሁ። እስኪ እጥለዋለሁ በሉ። እጥለዋለሁ፣ ደጅ እጥለዋለሁ ማለት፣ ደጅ እጥለዋለሁ ማለት ዝም ብሎ መበተን አይደለም። ጣለ የሚባለው አንድ ሰው መጸወተ ሲባል ነው። ያችን ሴት ታስታውሳላችሁ? ጌታችን ኢየሱስ ክርስቶስ በምኩራብ አንጻር ተቀመጠ። ወነቢሮ እግዚእ ኢየሱስ ኆኅተ ምኵራብ አንጻረ ሙዳየ ምጽዋት ይርአይ ሰብአ ዘያበውኡ ጸራይቀ ወይወድዩ ውስተ ሙዳየ ምጽዋት። ሰዎች ሙዳየ ምጽዋት ውስጥ ገንዘብ ሲያስቀምጡ በምኩራብ በኩል ጌታችን ተቀምጦ አየ። ወእምድኅረዝ መጽኡ ብዙኃን አብዕልት፣ ብዙ ባለጠጎች ከዚህ በኋላ መጥተው አብኡ ብዙኃነ፣ ብዙ ገንዘብ ሰጡ። ከዚያ ድንገት አንድ ታሪክ ተከሰተ። ወእምድኅረዝ መጽአት አሐቲ ነዳይት መበለት፣ አንዲት ድሃ መበለት ሴት የተቸገረች የሚደግፋት የሌላት መጥታ አብአት ክልኤተ ጸራይቀ፣ 2 ሳንቲም ሰጠች። እሷ ሰጠች አይደለም የሚለው መጽሐፍ፣ 2 ሳንቲም ጣለች ነው የሚላት። ወእምድኅረዝ ጸውዐ እግዚእ ኢየሱስ ለአርዳኢሁ፣ ደቀ መዛሙርቱን ጠርቶ እንዲህ አላቸው፣ አማን አማን እብለክሙ ከመ ዛቲ ነዳይት መበለት አብአት አብዝኆ። እውነት እውነት እላችኋለሁ እቺ ድሃ መበለት ሴት የበለጠውን ነው የሰጠችው። እንዲያውም ከሁሉ እንዴ አንተ የሚያስደስት ጥቂት መስጠት ነው እንዴ ይላሉ ደቀ መዛሙርቱ አይደል? አይምሯቸውን ሲያክመው ምን አለ? ወኵሎሙ እለ አብኡ እምተረፎሙ አብኡ፣ አስቀድመው መጥተው የሰጡት ሁሉ ከትርፋቸው ላይ ሰጥተዋል። ከትርፋቸው በሉ። ትርፋቸውን ወይም ከትርፋቸው በጣም የተለያየ ነው አይደል? ትርፋቸውን ሰጥተዋል አይደለም? ትርፋቸው አለ፣ ከትርፋቸው ሰጥተዋል። እሷስ 2 ሳንቲም መሰላችሁ? ሶስት ነገር ነው የሰጠችዋል። ይእቲሰ እምተጽናሳ ኵሎ ዘባቲ አብአት ኵሎ መንበረታ። እሷ ግን ከጉድለቷ ያላትን ትዳሯን ሁሉ ጣለች። አልተጻፈም እንጂ ከዚህ በኋላ አላለፈችም። እሷ ራሱ ሙዳየ ምጽዋት ውስጥ ናት አይደል? ያላትን ከጉድለቷ ትዳሯን ሁሉ ከጣለች ከዚያ ቦታ የለችም። ምክንያቱም በስጋ የምትለይ አይደለችም። ሕይወቷ በሙሉ እዛ ሙዳየ ምጽዋት ውስጥ፣ ልቧ ያለው ገንዘቧ ባለበት ስፍራ ስለሆነ ራሷን ያኖረችው ከዚያ ነው። ያላትን ትዳሯን ጣለች ነው የሚለው። ጣለች ማለት አሳልፋ ሰጠች ነው። ሙዝ በልታችሁ ልጣጩ ምን ታደርጋላችሁ? አቤት፣ ሰው እንዳይጥል ትጥሉታላችሁ አይደል? ልጣጩን ከኋላ ተነስቶ አንድ ሰው ቢወስደው የኔ ልጣጭ ነው አምጣው ትሉታላችሁ? አረ እንዲያውም ሁሌ ልጣጭ የሚያስፈልግ ከሆነ ስበላ ስበላ መጥተህ ውሰድ ቤቴ እዚህ ጋር ነው እንላለን። ቆሻሻን እሺ እናደርገዋለን አይደል? ጣለ ማለት አሳልፎ ሰጠ ነው። አሁን እርግጠኛ ነኝ በዚህ መርሃ ግብሩን ለመደገፍ አንዳንድ ሀሳቦች ተቀምጠዋል። አሁን ሰጥታችሁ ከሄዳችኋል የሆነ ቦታ ሳንቲም ቢጎልባችሁ እዛ ባልሰጥ ኖሮ ትላላችሁ አይደል? አልጣላችሁትም። መጣል ማለት አሳልፎ መስጠት ማለት ስለሆነ ማለት ነው። እጥለዋለሁ አባ ሉቂያኖስ እጥለዋለሁ። እጥለዋለሁ ማለት እሰጠዋለሁ አሳልፌ ማለት ነው። እኔ ስበላ ስተኛና ስሰራ ሁለቱ ሳንቲም ስለ እኔ ይጸልያል አላቸው። እየሰማችሁ ነው። እሰራለሁ፣ እተኛለሁ፣ እበላለሁ። ግን በምሰራው የሰራሁትን ሰሌን አውጥቼ ስሸጥ ለገዳም የሚገባውን አድርገዋለሁ። ምጽዋቱ ግን ህየንት ሆኖ ያገለግላል ማለት ነው። ዕለተ ሰንበት ከማይነቀፍ የነፍስ ምግባራት መካከል አንዱ ምጽዋት ነው። ምክንያቱም የሁሉም ህየንት ይሉታል አባቶቻችን፣ የሁሉም ፈንታ ነው። ስለዚህ ነው ምጽዋታችን ስጦታችን የሁሉ ፋንታ ይሆናል። አልመሰከራችሁም አንባልም። በማስመስከራችን የሌሎቹ ምስክርነት ከኛ ፈንታ ሆኖ ይነገርልናል። እንግዲህ አንበሳው አገሳ ተብሎ እንደተነገረለት አስቀድሞ በትንቢት ሲያገሳ የማይፈራ ማን ነው? ተናገሩ፣ ካልተናገራችሁ ተናግሬ ከሲኦል ነው የምጨምራችሁ ካለ እግዚአብሔርን የማይፈራው ማን ነው? ስለዚህ ነው እሱ ዝም ያለው እኛ እንድንናገር ነው።
ስለኛ ዝም በሸላቾቹ ፊት ያለው ደሙን በልቶ ስጋውን በልቶ ሰው በሕይወት የእሱ ምስክር እንዲሆን ነውና በልደቱ የምስራች ከሰማይ ወርዶ የእኛን ስጋ የነሳው አምላካችን እኛም በዓለም ሁሉ ምስክሮቹ ሆነን ልጆቹ ተሰኝተን ክብሩን እንድንወርስ የመንግስቱ ዜጎች እንድንሆን አምላካችን እግዚአብሔር በቸርነቱ የሁላችንን ፍጻሜ ያሳምርልን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ብፁዓን አባቶቼ መምህራን ሊቃውንት መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። አንበሳ ይጥህር አንበሳ ወአገሣ። ወስብሐት ለእግዚአብሔር።